ሁለት ሙስሊሞች አገኘው። ለካ ተብሊጎች ናቸው። ግቡ አልኳቸው። ገቡ። ውስጥ ገብተው በእነሱ ቤት አላህ ያሳያችሁ ሐዲት ሊነግረኝ ነው። ሰይድና አሊ ሰይድና ዑመርን እኮ ተቆጡት አለኝ። አሊ ረዲየላሁ አንህ ማንን ተቆጡ? ዑመር ኢብኑል ኸጣብን። ምን ብለው ተቆጡ አልኩት። ያንን ሐዲስ ሲናገር ነዋ አሉኝ። የትኛውን ሐዲስ አልኩት። ዑመር ኢብኑል ኸጣብ ምን ብለው የተናገሩት ሐዲት አለ? ሐጀረል አስወድን ካዕባ ላይ ያለውን ሲያዩት ምን አሉ? ወላሂ አሉት፣ በአላህ ስም ይሁንብኝ፣ إنك حجر አንተ እኮ ድንጋይ ነህ፣ لا تنفع አትጠቅምም፣ ولا تضر አትጎዳም፣ ولولا رأيت ባላይ ኖሮ قبلك صلى الله عليه وسلم ነቢዩ ሲስሙ ባላይ ኖሮ አልስምህም ነበረ። ነገር ግን ነቢዩ ሲስሙ ስላየው ሳምኩ ያለበትን ሐዲት ልጁ መልስ ሊሰጠኝ ነው። እንግዲህ ወላሂ እኔ አይደለሁም ወሬውን የጀመርኩት። በሱ ቤት አሁን ሲያይ ጺም ያለው ሰው ምናምን ሲያዩ ወሃቢ ብለው አይደል የሚገምቱት? ቀጥታ በሱ ቤት አልይ እኮ ዑመርን ተቆጡት ምን ብለው ስለው እንዴት ነው ሐጀረል አስወድ አይጠቅምም አይጎዳም የምትለው? የቅያማ ቀን ሸፋአ ይሆናል ተብሎ የለው ያለ። ምን አገናኛቸው እነዚህን ሁለት ንግግሮች? የቅያማ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሐጀረል አስወድ ምን ተናግረዋል? ላላህ ሲል የሳመው የአላህን ፊት ፈልጎ ለሳመው ሰው የቅያማ ቀን ሸፋአ ይሆናል ተብሏል። ይሄ ማለት ይጠቅማል ይጎዳል ማለት ነው አይደለም። ከዛ እኔ ያልኩት ችግር የለም ሐዲት ከሆነ እንቀበላለን። ዑመር የተናገረው ሰሂህ ሐዲት ነው። እናንተ አልይ ብሏል፣ አልይ ዑመርን ተቆጥቷል ምትሉት ግን አልኩት ማስረጃ አላቀለትምና ሐዲሱን እስቲ ንገሩኝ፣ ዲን ሰፊ ነው አልኳቸው። ሲባል ነው የሰማ ነው አሉኝ። ሰሂህ ሐዲሱ ተቀምጦላችሁ ሲባል ነው የሰማ ነው ብላችሁ ሰሂህ ሐዲስ ሚንድ ነገር እንዴት ይዛችሁ ትመጣላችሁ? ዲናችሁ እንዴት በዚህ እድሜያችሁ አትማሩም አልኳቸው። በዚሁ ተለያየ። ሶስተኛ ላምጣላችሁ። መስጂድ ውስጥ በድፍረት ከሚናገሩት ነገር ውስጥ ከፊሉ እውነት ነው፣ እነሱ ግን ለከባድ ውሸት ይጠቀሙታል። ምን ሲሉ ጀነት ምንገባው በምን አይነት መልክ ነው? አላህ የጀነት ሰዎች ያደርገን እንጂ በአደም አለይሂ ሰላም ቁመት አይደል? ከዛስ የዩሱፍን ውበት ተይዛችሁ የሚሉ ነገሮች ጥቆማዎች አሉ አይደል? እነሱ ምን አሉ? የሰው ልጆች ሁሉ በአደም ቁመትና በዩሱፍ ውበት ነው የሚገቡት ቢላል ሲቀር አሉ። አላሁ አክበር። እሺ ለምን ሲባሉ ምን አሉ? ቢላል ከነ ጥቁረቱ ነው የሚገባው አሉ። ቀጠሉና ምን አሉ? መላኢካዎች ጥቁረቱን ያነሱታል አሉ፣ የቢላልን ጥቁረት። ከዛስ ጀነት ውስጥ ላሉ ሁረ ላይን ሴቶች ጠቅላላ አይናቸውን ይኩሏቸዋል አሉ። አላህ ሚኩለው አቶ ቢላልን ጥቁር አድርጎ አስገብቶ የቢላል ጥቁረት ተፈቅፍቆ እንዲህ አይነት ውሸት ከተብሊጎች ትሰማላችሁ። እንደው ከውሸት በኩል ትልቁ ውሸታቸው ምንድን ነው? የላኢላሃ ኢለላህን ትርጉም ማዛባታቸው። ተብሊጎች ማንም እንደሚያውቃቸው አላህ ይመልሳቸው፣ አላህ ይመልሳቸው፣ አላህ ይመልሳቸው። የላኢላሃ ኢለላህ ትርጉም ምንድነው ሲባሉ እነሱ ምን ይላሉ? ካላህ ሌላ ፈጣሪ የለም ይላሉ። ይሄ ትርጉም ነው እንዴ? አይደለም። ይሄ ውሸት ነው። ይሄ ውሸት ነው። የላኢላሃ ኢለላህ ትርጉም ሌላ ነው። የላኢላሃ ኢለላህ ትርጉም ካላህ በስተቀር በሐቅ የሚመለክ አምላክ የለም። ለዚህ ማስረጃችን ምንድን ነው? ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አጋሪያንን አስመልክቶ በዛ ዘመን አረብ ሆነው ላኢላሃ ኢለላህ በሉ ሲባሉ እነሱ ምን ያሉትን ሰዎች አጀዐለ አልአሊሃተ ኢላሃን ዋሂዳ፣ አማልክቶቻችንን በጠቅላላ እነላትንና ዑዛን እነዚህን ሁሉ አንድ አምላክ ይሁኑ እነሱን ተዉ ይለናልን ብለው ጦር የመዘዙት በምን ምክንያት ነው? ላኢላሃ ኢለላህን ላለመቀበል የላኢላሃ ኢለላህ ትርጉም ስለገባቸው እንጂማ ማለት ነው። ተብሊጎች እንደሚሉት ካላህ ሌላ ፈጣሪ የለም ቢሆን ኖሮ የመካ ሙሽሪኮች ይህንን መልእክት አልተቀበሉም እንዴ? ተቀብለዋል። የትኛውን? ይሄው ስሙ። ወለኢን ሰአልተሁም አለ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ብትጠይቃቸው እኮ አንተ መልእክተኛ ሆይ መን ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን ማን የፈጠረው ብለህ ብትጠይቃቸው እኮ ወሰኸረ ሸምሰ ወልቀመር ፀሐይና ጨረቃን ማን ያገራቸው ብለህ ደግሞ ብትጠይቃቸው ለየቁሉነ አላህ አላህ ነው ይለሃል። ስለዚህ ይኸው ከዚህ ምን ያዝ የላኢላሃ ኢለላህ ትርጉም ሰማይን ምድርን ፀሐይና ጨረቃን የፈጠረው አላህ ነው ማለት አይደለም። ትክክለኛ ትርጉሟ ምንድን ነው? ከአላህ በስተቀር በሐቅ የሚመለክ አምላክ የለም ማለት ነው። ሁለተኛ ማስረጃ ወለኢን ሰአልተሁም ብትጠይቃቸው መን ነዘለ ሚነ ሰማእ ማአን ከዳመና ዝናብን የሚያወርድላችሁ ማን ነው ብላችሁ ብትጠይቃቸው ፈአሕያ ብሂል አርደ ባዕደ መውቲሃ ከሰማይ በወረደው ዝናብ ከዳመና ውስጥ በወረደው ዝናብ ደግሞ መሬትን ከሞተች በኋላ ምንም ያደርጋት መልሳ ሕያው እንድትሆን የሚያደርጋት ማን ነው ብለህ ብትጠይቃቸው ላየቁሉነ አላህ አላህ ነው እኮ ይሉሃል። ቁል መልእክተኛዬ ሆይ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው በለ። አለዚ እሱ አላህ እኮ አዝሀረ ሁጀተሁ ዐለይሂም በእነዚህ በአጋሪያን ላይ ማስረጃውን ያቆመባቸው። ለምን ከሱ ሌላ ፈጣሪ እንደሌለ ካወቁ አምልኳቸውንም ሊሰጡ የሚገባው ለማን ብቻ ነው? ለአላህ አይደለ? ስለዚህ ተብሊጎች ትልቁ በደላቸው ምን ማድረጋቸው ነው? የላኢላሃ ኢለላህን ትርጉም ማዛባታቸው ነው። ውሸት ላይ መውደቃቸው ነው። ተውሂድ ላይ ትኩረት አለመስጠታቸው ነው። መቼ ያውቁትና የተውሂድን ትርጉም ቀየሩት። ምን ሲሉ? ካላህ ሌላ ፈጣሪ የለም ብለው፣ ካላህ ሌላ ፈጣሪ የለም ብለው። የሁዳዎች ካላህ ሌላ ፈጣሪ አለ ይላሉ አይሉ? ነሷራዎች ካላህ ሌላ ፈጣሪ አለ ይላሉ አይሉ? ስለዚህ የኛ ጥያቄ ምንድን ነው? የተብሊጎች ዳዕዋ ሙሉ ለሙሉ ከስር ከመሰረቱ መስመር የሳተ ነው። ዳዕዋ ሊሆን የሚገባው ሐቅ ነው፣ ከውሸት የጸዳ ነው። ይሄው የሲኤምሲው አስተምሮት እዛ ተማሪዎችን አስገብተው ሌት ተቀን የሚያስተምሯቸው ምንድን ነው? ውሸት። ሌት ተቀን የሚጠሩላቸው ማንን ነው? ውሸታምን ሰው። ማንን ይመስል? ሙሐመድ አወል ሐምዛ የተባለው ግለሰብ ሲኤምሲ ተጠርቶ ያየሁበት ቪዲዮ አለኝ። ተማሪዎቹን እዛ ምን ያደርጋቸዋል? መንዙማ ይልላቸዋል። ከመሐመድ አወል መንዙማ ውሸቶች ውስጥ አንዱን ላንሳላችሁ። ምን ይላል?
መጂድ ሐጂ ቡሽራ የራቀው ገበር ጀበን አገላባጭ ነበር የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር። ሰይድ ቡሽራ ሰይድ ቡሽራ ገታ ቀምጣላው ገበር ጌቶችን ሰይድ ቡሽራ ገታ ቀምጣላው ገበር ከልካይም የለበት ሲዘልቅ እልፍ በር ጨዋታው ነበረ ቀዷ ቀደር ጋር ተሙስጦፋ ጋር የሚነጋገር ማሂሩ ወገሻ ለዟሂር ለሲር።
ሰይድ ቡሽራ ገታ ቀምጣላው ገበር ከልካኝ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ለውሐል መሕፉዝ አይቶ ነበር ሲናገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰይድ ቡሽራ ገታ የገታው ሸህ የሚባለው ከልካይ የለበትም ሲዘልቅ እልፍኝ በር ማለት ሰማይ ቤቶችን በጣጥሶ ሲገባ ማንም እኮ አይከለክለውም። ጨዋታው ነበረ ቀዷ ቀደር ጋር አላህ የወሰናቸውን ውሳኔዎች ከነሱ ጋር ሄዶ ነበር የሚጫወተው። ለውሐል መሕፉዝ አይቶ ነበር ሲናገር። አላህ የወሰነውን ውሳኔ አይቶ እኮ ነበር ሰይድ ቡሽራ ገታ የሚናገረው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ አይነት ሰዎችን ነው የት የሚያመጧቸው? ሲኤምሲ መርከዝ ተብሎ ወጣቶችን ሰብስበው እንዲህ አይነቱን ክህደትና ውሸት እያስተማሩ ያወጧቸዋል። ከዛ እነሱ ምን ይላሉ? ከአባቶቻችን መንገድ ፍንክች አንልም ይላሉ። ከየትኛው? ከውሸቱ መንገድ ማለት ነው። ራሱ መሐመድ አወል በሌላ መንዙማው ምን ይላል?
ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ስትበላ ሳር እላዋ ላይ ወጥታ በእናተወ ቀብር ወንጀብ ጎንደር ሁነው አዩዋት የሚያጅብ ነገር ተዛ ተቆጡና ሻሊ ጎንደር ሆዷም ቢሏም ሞተች ወርውረው ጢተር ምነው አይባልም የወለይ ነገር።
ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ስትበላ ሳር ጎንደር ሆነው አዩዋት የሚያጅብ ነገር። ተዛ ተቆጡና ሻህሊ ጎንደር ሆዷም ቢሏት ሞተች ወርውረው ጠጠር ምን ነው አይባልም የወልይ ነገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እስቲ ልተርጉምላችሁ አማርኛ ከመሆኑ ጋር። አጀብ ይገርማል አለ። ለበረካው ያህል ጥቂት ልናገር። እስቲ እንደው ትንሽ ታሪክ ልንገራችሁ አለ። አንዲት ላም ኮሬብ ላይ ስትበላ ሳር፣ ኮሬብ ማለት ወሎ ነው። እዛ ወሎ ላይ ኮሬብ የሚባል ቦታ አንዲት ላም ሳር ስትበላ ነበር። እሺ በእናቶ ቀብር አይደለ? የሼህ አሊ ጎንደር እናት ቀብር ላይ ሄዳ ሳር ስትበላ አንዲት ላም ማናያት? ጎንደር ሆነው አዩዋት ሻህ አሊ ጎንደር ላሟን እንዴት አንቺ በእናቴ ቀብር ላይ አልፈሽ የእናቴ ቀብር ላይ ያለውን ሳር ትበያለሽ ብለው ከዛ ተቆጡና ሻህ አሊ ጎንደር ተቆጡ። ጉዳዩ ያስቆጣል? ጉዳዩ ያስቆጣል? ጉዳዩ ያስቆጣል ወይ? አያስቆጣም። ሲጀምር እኮ ውሸት ነው። እኛ አናምንም። እንዲህ አይነት የቀጣፊ ወሬ አናምንም። ቦታው ላይ ማን ነበር? ይሄ የወልይነት ምልክት ነው ወይ? ከጎንደር ድንጋይ ወርውሮ ምን አደረገ ይላሉ። ከዛ ተቆጡና ሻህ አሊ ጎንደር ሆዷን ቢሏት ሞተች ወርውረው ጠጠር ከጎንደር አልሳተም። ልብ በሉ። በጎጃም በኩል አድርጎ በፍኖተ ሰላም በኩል ዞሮ ወሎ ገብቶ እሳቸው ግን ከጎንደር አንስተው አንድ ጠጠር ወረወሩና ይልሃል። እሺ መጀመሪያ አዩ የሚለውን ሊያሰብትላቸው እኮ ነው። ሻሃሊ ካሉበት ሆነው ያያሉ ሊል ነው። አላህ ያሳይ። አያዩም፣ አያዩም። አይደለም እሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያዩም። ከዛ ደግሞ ጠጠር ወርውረው ላም ገደሉ አለ። ይሄ ታሪክ አረ ውሸት ነው አረረ እንዳትል ደግሞ ምን አለ? ምን ነው አይባልም የወልይ ነገር ምን ነው ተብሎ አይጠየቅም። ውጠህ ተቀበል ይልሃል። ውጠን አንቀበልም። ይሄ ውሸት ነው፣ ውሸት ነው። አያችሁ አይደል እምነታቸው እንዴት እንደሚገነቡ። ስለዚህ ሲኤምሲ የሚባል መድረሳ እገሌ የሚባል ሸህ እኮ ታይቶበታል። ያ ቀዩ ሰውዬ አታውቁትም፣ ያ ደግሞ ባለሀብቱ ሰውዬ አላያችሁትም በቪዲዮ ተቀርጾ የሚባል ነገር የለም። የሀገር መሪ ሄዶ ቢጎበኘው ያንን ቦታ ምን አንልም? ሲኤምሲ መርከዝ ሀቅ ላይ ነው ያለው አንልም። ሲኤምሲ መርከዞች ምን እንደሚሰሩ ይሄው በማስረጃ ቁጭ አድርገነዋል። ከማን ጀምሮ? ከዋና አስተማሪያቸው ከሚባለው ከአስለም ጀምሮ በሸሪዓ ላይ የሌለን ነገር አንድ ሰው ነብዩ ቀብር ላይ ሄዶ ማረኝ አለ፣ አላህ ማረው ይባላል ብሎ በአላህ ላይ ከሚቀጥፉ የበለጡ ሰዎች ስህተት ላይ የሆነ ሰው አለ? የለም። ስለዚህ በአላህና በመጨረሻው ቀን ያመኑ ሰዎች ልጆቻቸውን ከሲኤምሲ መርከዝ ሊያወጡ ይገባቸዋል። አለበለዚያስ አይናቸው እያየ እንዳልወለዷቸው ወደ ጀሀነም እሳት መንገድ ሲጓዙ አይናቸው እያየ እያስረከቡ ያሉት ይሄ ሁሉ ማስረጃ ከተነገራቸው በኋላ ራሳቸው ቤተሰቦቹ ናቸው ተጠያቂ፣ ራሳቸው ነው የሚሆኑት። እስቲ አላህ ያሳያችሁ። በአላህ ላይ መዋሸትን ምን አመጣው? ሐዲስ ሳይኖር ቀርቶ፣ ቁርአን ሳይኖር ቀርቶ አይደለም። እነሱ ዓላማ አላቸው። ሰው ቀብር አምላኪ እንዲሆን፣ የአብደላ ሐረሪ መንገድ እንዲከተል፣ የዚህን የጠመመ ሰውዬ መንገድ እንዲከተል የመሻይኾች መንገድ ይላሉ። እኛ ሸህ የተባለ ሰው እውነተኛ ሸህ ከሆነ እናከብራለን። ቁርአን፣ ሐዲስ፣ ኪታብ እያቀራ እድሜውን የፈጀ ከሆነ ወላሂ አለል ዐይን ወራእስ፣ ከጭንቅላታችን በላይ ነው የምናስቀምጠው። ነገር ግን እድሜው የፈለገውን ያህል ትልቅ ይሁን ከእስልምና አስተምሮት ውጭ ያለን አስተምሮ ካስተማረ ወላሂ ጠላቶቹ እንሆናለን። በአላህም እገዛ እንታገለዋለን። የቅድሙን ሰውዬ ሰምታችሁታል።
ነብዩ መሐመድ አሚና ትታመጥ መርየምና አሲያ ለማዋለድ ሲገቡ ብለው ዛትዎን አላየሁትም እንጂ ድምፅዎን የሰማው ሰው እኮ ነኝ።
ነቢዩ ሲወለዱ ነበርኩ አለ። እሺ፣ እና ይህን ሰውዬ ልታገሰው ነው? ሸህ ልለው ነው? የገታው ሸህ ሙሂዲን አረ የሳቸው በረካ ይትረፈን ይሉታል። እኔ ደግሞ ሸህ አልለውም፣ እሾህም አልለውም። እሾህ ወግቶ ሲወጣ ምን ይሆናል? ቁስሉ አይገልም አይደል? እንዲህ አይነት ሰዎች ሙስሊሙን እስልምናውን እንዳያስጠብቅ፣ በተለይ እኔ ወሎን እደጋግማለሁ፣ አሁንም እደግማለሁ። ወሎ ውስጥ ስንትና ስንት ክህደት አለ። ሸህ በሚባሉት ሰዎች ስም የሚፈጸም፣ ሰዎችም ምን ለማድረግ የሚጠሩበት፣ ከጀነቱ መንገድ ወደ እሳቱ መንገድ የሚመሩበት። የገታው ሸህ ከሚባሉት ውስጥ እዛው በቪዲዮ ይታያል። ከአስተዳዳሪዎች ውስጥ ዋናዎቹ ሞተዋል። ከአስተዳዳሪዎች ውስጥ አንዱ ምን ይላል?
በመውሊድ ነው እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ። አንድ ይሄ የምታየው ሁሉ በየአመቱ ይከበራል። በየአመቱ ይሰበሰባል። ይሄ ሁላ ፍጥረት እያንዳንዱ የሆነ የራሱ የሆነ ሀጃ አለው። ያ ሀጃው ሆኖለት ነው፣ ሀጃው ሆኖልኝ ብሎ ሐምዲ ገበያ ለመክፈል ነው። እዚህ በቤተሰባዊነት ያው ከወረዳ ጋርም ከተለያየ እንትኖች ጋር በመግባባት በዓሉ በሰላም እንዲጠናቀቅ ሁላችንም ተረባርበን እየሰራን ያለ ነው።
አላህ ይጠብቀንና ከአምልኮ በኩል አለ፣ የሚለቀቀው ድምጽ ፋይል ላይ ባላህ ፍቃድ አስገባዋለሁ። ከአምልኮ በኩል አለ እዚህ የሚመጡት ሰዎች አለ ልጅ የቸገራቸው ሰዎች ሲመጡ አለ ከዚህ ድንጋይ ይሰጣቸዋል አለ። ለሚቀጥለው አመት ተመልሰው ሲመጡ ደግሞ አለ ልጅ ከወለዱ ልጁን አምና ይዘውት የሄዱትን ድንጋይና በጉን ይዘው ይመለሳሉ አለ። ሰውየው ምን ሲል ጠራው? ራሱ ከአስተዳዳሪዎቹ ከቀብር አስመላኪዎች ውስጥ ከአምልኮ በኩል አለ ከአላህ ውጭ ልጅ የሚሰጥ አለ? የአላህ ባሪያዎች። ስለዚህ ተውሂድን ልንማር ይገባናል፣ ዲን ልናቅ ይገባናል። አለበለዚያ የማንም ገሪባ መጫወቻ ነው የምንሆነው። ይሄ ሰውዬ ብቻ እንዳይመስላችሁ በዚህ ውሸት ላይ የተሰማራው የትኛው ነቢዩ ሲወለዱ ነበርኩ ያለው ሰው፣ ሌላም ሰዎች አሉ። ከዚህ በፊት ከማውቃቸው ሰዎች ውስጥ ፒያሳ አካባቢ ኑር መስጂድ የሚባል አለ። እዛ ጋር ሶማሌ ተራ አደባባይ ጋር ፔፕሲ የምትባል ጎጆ ምልክት ነገር ነበረች። እዛ ጋር የሚቀመጥ ሰውዬ ነበር። ሰዎችን ሲዋሻቸው ምን ይላቸዋል? እኔ እኮ በዚህ ዘመን ያለው ሰው እንዳልመስላችሁ ጅማ ውስጥ ተወልጄ አድጌ 300 ዓመት ኖሬ ሞቼ ከዛ ድጋሚ ተነስቼ ጎንደር ውስጥ 400 ዓመት ኖሬ አሁን ደግሞ ሞቼ ድጋሚ እኮ ተወልጄ ነው ገና ቆያለሁ ይላቸዋል። በኒ መስጂድ አንድ ቀን ብቻ ነው ሲገባ ያየሁት። ጀለብያው ላይ ሽንቱን ይሸናል። ሰዎች ግን መጥተው ምን ያደርጉለታል? ወልዮቹ ሸሆቹ ሆይ ብለው አጎንብሰው ዱዓ ተቀበሉ ይባላሉ። ጥፍሩ ረዣዥም ነው። በጣም ቆሻሻ ሰውዬ ነው። ጥፍሩ ውስጥም ቆሻሻ አለ፣ ልብሱ እንዳለ ቆሻሻ ነው። ይሄን ሰው ወልይ ብለው የሚከተሉ ሰዎች ነበሩ። ከዚህ ምን እንይዛለን? ዝም ካልን ከተውሂድ ጉዳይ ይሄው እንደዚህ አይነት ደፋሮች ዩቲዩብ ላይ እንዲህ አይነት ክህደቶችን እስከ መልቀቅ ድረስ። የአስለም ንግግር እኔ አይደለሁም ያመጣሁበት፣ ልብ በሉ። በድብቅ የተቀዱትንም አይደለም ያወጣሁት። ራሳቸው ቲክቶክ ላይ የኡስታዝ አስለም አስደናቂ አስተምሮት ብለው ነው ያወጡት። ምኑን? ውሸቱም ማለት ነው። ስለዚህ እኛ ደግሞ አላህ ተውሂድን አስገንዝቦናል ካልን ማህበረሰቡ እንዲህ ሲጭበረበር ሲታለል እያየን ዝም ልንል አይገባም። ሃይማኖታችን በእውነት ላይ ብቻና ብቻ ነው የተመሰረተው። አደራ በተውሂድ፣ አደራ በተውሂድ፣ አደራ በተውሂድ ከነፍሴ ጀምሮ። أم كنتم شهداء ቦታው ላይ ነበራችሁን አለ አላህ ያዕቁብ ሊሞት ሲል ዓለይሂ ሰላም። إذ حضر يعقوب الموت ያዕቁብን ሞት አፋፍ ላይ ሆኖ በተጣደበት ሰዓት إذ قال لبنيه ለልጆቹ ባለ ጊዜ፣ ልብ በሉ ዩሱፍ ነቢይ ልጁ እዛ ውስጥ አለ። إذ حضر يعقوب الموت ما تعبدون ማንን ነው የምትገዙት የምታመልኩት? من بعدي ከኔ ሞት በኋላ። قالوا እነሱ አሉ نعبد إلهك ያንተን አምላክ وإله آبائك የአባቶችህን إبراهيم وإسماعيل وإسحاق የኢብራሂምን የኢስማኤልና የኢስሐቅን መንገድ የእነሱ የተከተሉትን አምላክ አንድ አላህን ነው የምናመልከው። إلها واحدا አንድ አምላኬ ነው የሆነውን ونحن له مسلمون እኛ ደግሞ ለሱ እኮ እጅ የሰጠን ሙስሊሞች ነን አሉ። አስቡት ያዕቁብ ዓለይሂ ሰላም ምን ያህል ቢያሳስብ ነው የተውሂድ ጉዳይ ሞት አፋፍ ላይ ሆኖ እድሜ ልኩን ሲመክራቸው የኖሩ ልጆቹን አደራ እኔ ከሞትኩ በኋላ ማንን ነው የምታመልኩት ብሎ በዚህ ደረጃ የጠየቃቸው። ስለዚህ ከኛ ምን ይጠበቃል? የተውሂዳችንን ነገር አጥብቀን ልንይዝ ይገባናል። አለበለዚያ ይሄው እንደዚህ የማንም መጫወቻ ነው የምንሆነው። የማንም መጫወቻ ነው የምንሆነው። ከዚህ በፊት የለቀኩት አለ ካስታወሳችሁ፣ አንድ ደፋር ሰውዬ ምን ያለበት
እና መጨረሻ ላይ አንድ ነፋሃት አላሉ አላህ ያርገው የሚለውን እተወዋለሁ። ሲሷላችሁ ተብለናል። እንዲያውም አሪስ ወይነን አርጌዋለሁ በለው። ያ ነፋሃት ይመጣ ዛሬ አርገናል፣ አሽረናል፣ አሽረናል። ሲሷላችሁ ተብለናል። አላህ ያርገው የሚለውን መርቀንትል ነፋሃት ይመጣል አርጌዋለሁ ላለሁ ሆኖ አገኘዋለሁ አሉ። እንግዲህ ስለ ሁስነል ኪታም ያደረሁ ነው ያሉ ይሳይ እስቲጃባ ጀባ።
አረግ አረግና ዱዓዬን ሀቲፉ ሲሐትፍ አላህ ያርገው የሚለውን ተውና እኛ ያልነው ይሁን የሚለውን እጥዳለሁ። አላሁ አክበር። ከዛ ምን አለ? ሲሶ ተሰጥተናል አለ። አላህ ያሳያችሁ። ሲሶ ማለት ምን ማለት ነው? አንድ ሶስተኛ ማለት ነው አይደል? ከአላህ ስልጣን አንድ ሶስተኛውን ተሰጥተናል። በደንብ አማርኛማ ይግባል። በአማርኛ ስም ሊጠቀሙ የሚፈልጉትን ክህደት ጠንቅቀን እንወቀው፣ ጠንቅቀን እናጋልጣቸው። ምክንያቱም ደጋግሜ እንዳልኩት ከወደ ሰሜን ነው አብዛኛው ሽርክ ለመላው ኢትዮጵያ የሚሰራጨው። ወሎ የዑለማዎች ሀገር እየተባለች ከዛ ክህደት ለመላው አገሪቱ ስለሚሰራጭ አንድ ሶስተኛ ሲሶ ተሰጥተናል አለ። ዱዓዬን አረግ አረግ አረግና እሺ ልክ የሆነ ሰዓት ሲገለጽልኝ አለ አላህ ያርገው አላህ ያለው ይሁን የሚለውን እተውና አለ እኛ ያልነው ይሁን እላለሁ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ ሰዎች ከእስልምና ድርሻ ይኖራቸዋል? እነሱስ ጠመው ነው ሰው የሚያጠሙት አይደል? እታች ያለውን ማህበረሰብ ግን ልንታደግ የምንችለው ይሄንን ሌት ተቀን በማስተማር ነው፣ ሌላ አይደለም። አሁን እዚህ ተሰብስበን መፋቂያ እኮ መጠቀም ምናምን ተባብለን ብንለያይ መፋቂያ የዲን አካል ከመሆኑ ጋር እዚህ ሲኤምሲ ያለው አስለም ግን ነቢዩ ቀብር ላይ ሄዶ አንድ ገጠሬ ሰው ማረኝ አለ አላህ ማረው ይባላል ብሎ እየዋሸ እዚህ አካባቢ የእነሱ አስተምሮት እያለ ይሄን ሳንናገር ብንሄድ ግፍ ይሆናል አይሆንም? ግፍ ነው የሚሆነው። ስለዚህ ሁሌ በሐቅ ላይ አላህ ያጽናን። የምንናገረውን ሐቅ ደግሞ አላህ ኢኽላስ ይወፍቀን። ለሱ ሲባል ካልተነገረም ስሜት መወጫም ከሆነም ዋጋ የለውምና አላህ ለዩልኝ ለይስሙልኝ አያድርግብን። አላህ ለሱ ብቻ ብለው ከሚሰሩት ሰዎች ያደርገን። ባረከላሁ ፊኩም። አላህ የተውሂድ ሰዎች ያደርገን። አላህ የተውሂድ ሰዎች ያደርገን። አላህ የተውሂድ ሰዎች ያደርገን። አላህ ከሽርክ ይጠብቀን። አላህ ከኒፋቅ ይጠብቀን። የመጨረሻ ንግግራችንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አላህ ያደርግልን። አላህ ከሰከራተል መውት መከራ አላህ ይጠብቀን። የቀብር ህይወታችንን አላህ ያሳምርልን። ሲራጥን በሰላም ተሻግረው ጀነት ከሚገቡ ሰዎች አላህ ያደርገን። አላህ የጀነተል ፊርደውስ ወራሾች አላህ ያደርገን። ከኛ በፊት ያለፉትን አማኝ ወንድምና እህቶቻችንን ይማርልን። መጨረሻችንን አላህ ያሳምርልን። ሱብሓነከ አላሁመ።